አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ አርብ ሚያዝያ 4 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እንሆ ተጀምረዋል። በቅድሚያም አበይት ነጥቦቹን እናስተዋውቃችሁ። ፋኖን ሙሉ በሙሉ ለማጥፋት ጊዜ ይወስድብናል። ፋኖን ሜዳ ላይ ደምስሰነዋል፣ ሚዲያ ላይ ይቀረናል። ፊልድ ማርሻል ብርሃኑ ጁላ የተናገሩት ነው። ዝርዝሩ እንመለስበታለን። መንግስት የፋኖ ክንፍ ያላቸውን ወጣቶች መሃል ቦሌ ላይ መደምሰሱን አስታውቋል። በፖሊስ ተገድሏል በሚል በምስሉ የተሰራጨው ወጣት ማን ነው የሚለውን እንመለከታለን። ከዚህ ውጪ ከበቴ ኡርጌሳ ግድያ ጋር በተያያዘ ፖሊስ 13 ተጠርጣሪዎቹ መያዙን አስታውቋል። ሟች ሁለት ወንድሞችን መያዛቸው ተሰምቷል። ሌሎችም ጉዳዮች በዝርዝር ይደመጣሉ። እንደተለመደው አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አምራችሁ። ፋኖ ሙሉ በሙሉ ለማጥፋት ጊዜ ይወስድብናል። ፋኖን ሜዳ ላይ ደምስሰነዋል፣ ሚዲያ ላይ ይቀረናል። ፊልድ ማርሻል ብርሃኑ ጁላ የተናገሩት ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ዛሬ ቀትር ላይ በብሔራዊ ቴሌቪዥን ጣቢያ ቀጥታ ስርጭት ቃለ ምልልስ አድርገዋል። የዚህ ቃለ ምልልስ ማጠንጠኛ የተለያዩ የሚዲያ አውታሮች መከላከያ ሰራዊት ላይ የስም ማጠልሸት ዘመቻ ከፍተዋል የሚል ነው። ብርሃኑ ጁላ እንደሚሉት የዚህ ሰራዊት ዋነኛ ግቡ ህገ መንግስቱ ማስከበር፣ ሀገርን ማረጋጋት ነው። ከዚህ በተቃራኒው የመጣን የታጠቀ ኃይል ካለ እንዋጋለን፣ እናስወግዳለን ባይ ናቸው። ህዝብ በሰላም ወጥቶ እንዲገባ በተሰጠን ተልእኮ መሰረት ስንንቀሳቀስ እዚህ ሀገር ላይ ህገ መንግስታዊ ስርዓቱን አፍርሶ መጠቀም የሚፈልግ ጸረ ሰላም ኃይል፣ ጸረ ኢትዮጵያ አለ። ከዚህ ውጭ በሚዲያ ሀገሩ ለማፍረስ የሚተባበርና ፕሮፓጋንዳን የገቢ ምንጭ ያደረገ ኃይል አለ ብለዋል። እነዚህ እርስ በእርስ የተናበቡ ናቸው ያሉት ማርሻሉ በዚህ ሰዓት ሀገሩን በማፍረስ የሚደሰት ታጥቆ የሚንቀሳቀስ ኃይል ጋር የሚተባበር በርካታ ሚዲያ እኛን ለማንቋሸሽ፣ ኃይል ለመበተን፣ ያለስማችን ስም ለመስጠት የሚፈልግ ኃይል እንዳለ እናውቃለን። ለዚህ ቦታ የለንም ብለዋል። መከላከያም ከውጭም ከውስጥም ዘመቻ የተከፈተበት ቢሆንም ለእናት ሀገሩ የሚዋደቅ ኃይል ነው ሲሉም አስታውሰዋል። መከላከያ የህዝብን ሰላምና ደህንነት የሚያስጠብቅ ሆኖ እያለ የህዝቡ የመጨረሻው ደህንነት ምሽግ ጦር ሆኖ እያለ እኛ ከህዝብ ጋር የምንዋጋበት ምክንያት የለንም ብለዋል። መከላከያ የሚሰራውን ያውቃል። ማንም YouTuber ተናገረ ብሎ የሚጨነቅ ተቋምም አይደለም ነው ያሉት። አሳደን የምንመታው አሸባሪውን ኃይል እንጂ ህዝብ ሲጠራን በፍጥነት እንደርሳለን እንጂ ከህዝብ ጋር የሚጋጭ ምን ቅራኔ አለ በማለት ጠይቀው ህዝብና መከላከያ የሚጋጭበት አንዳች ምክንያት የለም ባይ ናቸው። መከላከያ ህዝብ ጋር ተጣልቷል እንዴ? የህዝብን ንብረት ቀምቶ ይበላል እንዴ? ህዝብን ውስጥ ሊገዛ ይፈልጋል እንዴ? ማዳበሪያ ቀምተን ዘርፈናል፣ ገበሬ እንዳያርስ ያደርጋል እንዴ? ሲሉ ጠይቀው መከላከያ ህዝብ በሰላም ወጥቶ እንዲገባ እንዲያልፍለት፣ ትራንስፖርት፣ እርሻ፣ ግብርና እንዲስፋፋ፣ ባለሀብቱ እንዲሰራ የሚተጋ ተቋማዊ ስርዓት ያለው በውጊያ ህግና ስርዓት የሚመራ እንጂ ተራ ሽፍታ አይደለም ብለዋል። አሁን ፋኖና ሸኔ እያደረጉት ያሉት ምንድን ነው በሚል ጠይቀውም መከላከያ ጸረ ህዝብ ሊባል አይችልም። ሌት ተቀን እየሰራን ያለ ነው። ህዝብን ሰላም እየነሳ እየዘረፈ ራሱ የተበላሸ ዜጋ ሆኖ አገር ለማበላሸት እየሰራ ያለን ኃይል እያሳደደ የሚመታ ነው ብለዋል። ይህንን ኃይል ጸረ ሰላም ብሎ የሚጠራ ጤነኛ ነው ለማለት ያስቸግረዋል ብለዋል። መከላከያን የሚያህል ግዙፍ ጦር ማዳከም የሚችል ኃይል እዚህ ሀገር ውስጥ አልተፈጠረም ነው ያሉት። የፋኖን ኃይል ቅጥረኛና አሸባሪ ሲሉ የፈረጁት ኤታማዦር ሹሙም ታጣቂ ቡድን በሽምቅ እንደሚዋጋ አንስተው መከላከያ ግን የሚገዳደር ጉልበት ያለው ኃይል እንዳልሆነ ነው የተናገሩት። የፋኖን ኃይል ለማጽዳት መከላከያ ጊዜ የሚወስድበት ምክንያቶችን ሲዘረዝሩም ፋኖ ቆሞ ወይንም ምሽግ ይዞ ስለማይዋጋ፣ ነጻ ቀጠና ስለሌለውና የመከላከያ ግንባር ያልመሰረተ በመሆኑ ነው ብለዋል። መንግስት ኦነግ ሸኔ እያለ በሚጠራው ራሱን የኦሮሞ ነጻነት ጦር የሚለው ታጣቂ ቡድንም ያለበት ሁኔታ ተመሳሳይ መሆኑን ገልጸዋል። እንደ ብርሃኑ ገለጻ ፋኖና ሸኔ በቁመናም ሆነ ድርጊት ተመሳሳይ ናቸው። የፋኖ ኃይል የቀድሞ ሽፍቶች ስብስብ እንደሆነ የሚገልጹት ኤታማዦር ሹሙ ታጣቂ ቡድኑ ህዝቡን በግዴታ ደግፍ በማለት እንዳማረረም ጠቅሰዋል። ከመከላከያ የተገደሉም ሆነ የተማረኩ ጄኔራሎች እንደሌሉ ሲጠቅሱ የፋኖ ኃይሎችን ገደልን ማረክን የሚሉት በህዝብ ላይ ስነ ልቦና ጫና ለማሳደር ነው ብለዋል። በሁለቱ ክልሎች ያለውን አሁናዊ ተጨባጭ ሁኔታ ሲገልጡም በምዕራብ ኦሮሚያ ያለው የኦነግ ሸኔ ኃይል ከታንዛኒያው ድርድር በኋላ አከርካሪው ተመቷል ነው ያሉት። አብዛኛው ታጣቂ ቡድን ኃይል እንደተበተነና ምርኮኛ እየሆነ ነው ብለው አደረጃጀቱ ፈርሷል፣ የተደበቀውን በመልቀም ላይ ነው ሰራዊቱ ካሉ በኋላ በእርግጥ እንዲህ አይነቱ ሽፍታ ኃይል ተለቅሞ አያልቅም ሲሉ ተደምጠዋል። እስካሁን ወደ 3500 ታጣቂ ቡድኑ ኃይል ምርኮኛ ሆኖ ተይዟል ነው ያሉት። ምዕራብ ወለጋ አካባቢም ህዝቡ ወደ እርሻና ልማት ስራዎች መመለሱን ተናግረዋል። ትምህርት፣ ትራንስፖርትና የአየር በረራ መጀመሩን ጠቁመዋል። የፋኖም በጣም ብዙ ሺህ ኃይል ነው በተመሳሳይ የተመታውና የተማረከው ያሉት ኢታማዦር ሹሙ አሁን ሽፍቶቹ ናቸው የቀሩት፣ እነርሱን ጨርሶ ለማጥፋት ሰራዊቱ እንቅስቃሴ ላይ ነው ብለዋል። የአማራ ክልል መዋቅርን በሚገባ ተደራጅቶ ወደ ስራ ገብቷል ነው ያሉት። የክልሉ መዋቅር የጸጥታ ስራውን የራሱ አድርጓል። በሁለቱ ክልል ግንባሮች የማጠቃለያ ስራ ነው እየተሰራ ያለው ብለዋል።
መንግስት የፋኖ ክንፍ ያላቸውን ወጣቶች መሀል ቦሌ ላይ መደምሰሱን አስታወቀ። በፖሊስ ተገድሏል በሚል በምስሉ የተሰራጨው ወጣት ማን ነው የሚለውን እንመልከት። የተገደለውና ምስሉ በስፋት የተሰራጨ ያለው ናሁሰናይ በአዲስ አበባ ፖሊስ መግለጫ መሰረት የጽንፈኛው ፋኖ መሪ ነው ተብሏል። ሚሊኒየም አዳራሽ አካባቢ በተደረገው የተኩስ ልውውጥ ከተጎዳ በኋላ ሆስፒታል ሲወሰድ እንደሞተ የተነገረለት ወጣቱ የጎንደር ፋኖ አመራር እንደሆነ ቢጠቀስም አዲስ አበባ የገባበት መንገድ ግን እስካሁን አልተነገረም። ነገር ግን ናሁሰናይ አንዳርጌ ታረቀኝ ለተመልካቹ አዲስ አይደለም። ወጣቱ ከዚህ ቀደም በሰሜን ኢትዮጵያው ጦርነት ተሳታፊ የነበረ ነው። በሰሜን ጎንደር፣ በሰሜን ወሎ ጋሸናና ደብረ ዘቢጥ ግንባሮች በወቅቱ በውጊያ ከተሳተፉ የፋኖ ኃይሎች መካከል አንዱ ነው። በኋላም የህወሓት ኃይሎች በወሎ ግንባር ደሴ ከተማን ለመቆጣጠር ሲገሰግሱ ከጎንደር አካባቢ ወደ ደሴ ተንቀሳቅሰው ከነበሩ የፋኖ ኃይሎች መካከል አንዱ እንደሆነ ይነገራል። በወቅቱ የአካባቢውን ህዝብ ስሜት ለመቀስቀስና ስነልቦናውን ለመገንባት በቴሌቪዥን መስኮት ከሚንቀሳቀሱ ለሚዲያዎችም ቃለ ምልልስ ሰጡ ከነበሩት የፋኖ አባላት ውስጥ አንዱ ነበር። ለዚያም ነው ናሁሰናይ አንዳርጌ ታረቀኝ ለተመልካቹ አዲስ ያልሆነው። የተኩሱ መነሻ የጎንደር ፋኖ መሪ የነበረው ናሁሰናይ በመንግስት ጸጥታ ኃይሎች በመያዙ ምክንያት ነው ተብሏል። የአማራ ክልል ግጭት ሲቀሰቀስ ግን በፌዴራል መንግስትና የፋኖ ኃይሎች መካከል ጥላቻ ሲነግስ ናሁሰናይ አንዳርጌ ብዙም የማይታይና ነፍጥ ካነገቡት ፋኖች ጋር በአደባባይ ያልታየ ነበር። ዛሬ ድንገት አዲስ አበባ ቦሌ በተከሰተው ግጭት ህይወቱ ማለፉ እንደተሰማ ነው የቅርብ የተባሉ ምንጮች የዘገቡት። ናሁሰናይም ፖሊስ በቁጥጥር ስር ሊያውለው ሲሞክር ከጸጥታ ኃይሎች ጋር የተኩስ ልውውጥ አድርገዋል ያሉ ሲሆን አብረውት ከነበሩት ሁለት ሰዎች ውስጥ አንዱ ወዲያውኑ የሞተ ሲሆን ናሁሰናይ ቆስሎ ቢያዝም ህይወቱ አልፏል ተብሏል። አንደኛው ምንም ሳይሆን ተይዟልም ተብሏል። ከጸጥታ ኃይሎች በኩል አንድ የሞተ ሲሆን የቆሰሉ መኖራቸውን የመረጃ ምንጮቹ የገለጹት። ይህንን ተከትሎ ከቦሌ ስናፕ ፕላዛ እስከ ቦሌ መድኃኔዓለም ያለው መንገድ ዝግ ተደርጎ እንደነበር ነው የተሰማው። አዲስ አበባ ፖሊስ ዛሬ ባወጣው መግለጫ በጽንፈኛ ባለው የፋኖ አመራርና አባላት ላይ እርምጃ ተወስዷል ብሏል። በጽንፈኝነት የከሰሳቸው አመራርና አንድ የቡድኑ አባል ሲገደሉ አንደኛው በቁጥጥር ስር ውሏል ብሏል ፖሊስ። ጽንፈኛው ሲል የፈረጀው ሌላኛው ሀብታሙ አንዳርጌ የተሰማ በተኩስ ልውውጡ መሃል ተገድሏል ያለው ፖሊስ አቤኔዘር ጋሻው አባተ የተባለው የቡድኑ አባል ሳይቆስል በቁጥጥር ስር ውሏል ሲል ነው የገለጸው። ጽንፈኞቹ ሲል ፖሊስ የጠራቸውን ሶስት ሰዎች በቁጥጥር ስር ለመዋል በተደረገ እንቅስቃሴ ሳጅን አራርሳ ተሾመና ኮንስታብል ማቲያስ ጴጥሮስ ሲቆስሉ እንዳሻው ጌትነት የተባሉ ግለሰብ በጽንፈኛው ባላቸው አባላት ተገድለዋል ባይ ነው። ምክንያቱ ደግሞ መኪና ለመጫን አልተባበርም በማለታቸው ነው። አቶ እንዳሻው ሲያሽከረክሯት የነበረችው የሰሌዳ ቁጥር ኮድ 2 አዲስ አበባ 80457 በጥይት ጉዳት እንደደረሰባት ጨምሮ ገልጿል። በቀጣይ ፖሊስ የደረሰበትን ዝርዝር መረጃ እንደሚገልጽ አስታውቋል። የዕለቱ ዜናችን እንደቀጠለ ነው። ወደ ሌሎች ጉዳዮቻችን እናምራችሁ። በአዲስ አበባ እንደ አዲስ ያገረሸው አፈሳ በ artificial intelligence የታገዘ ነው ተብሏል። በከተማዋ እንደገና አገርሽቷል ስለተባለው ዜጎች አፈሳን በተመለከተ ትናንት መረጃ አድርሰን እንደነበር ይታወሳል። ዛሬ ደግሞ አፈሳው በ artificial intelligence የታገዘ እንደሆነም አንዳንድ የከተማዋ ነዋሪዎች ለኢኤምኤስ የማህበራዊ ትስስር ሚዲያ በስልክ ማስረዳታቸው ተሰምቷል። እንደ አንድ የከተማዋ ነዋሪ ገለጻ የደህንነት መዋቅር ሰዎች በቀላሉ እይታ ውስጥ ሊገቡ የማይችሉ መቅረጸ ድምጾችንና ካሜራዎችን በመያዝ ህዝብ በተሰበሰበባቸው ቦታዎች ገብተው ተናግረው በማናገር የአፈሳ ዘመቻ ላይ እንደሆኑ ተናግረዋል። የደህንነት አባላቱ ወይንም ክትትል እየተባሉ የሚጠሩት ጸጥታ አካላት በየወፍጮ ቤቱ ሳይቀር እየገቡ የኑሮ ውድነቱን የሚያማርር፣ ቤታችን ፈረሰ፣ ተገፋን ብለው ወይንም ስላለው ወቅታዊ ሁኔታ የሚናገሩ ሰዎችን በመቅረጸ ድምጾችና ካሜራዎቻቸው መረጃ መያዝ ሰዎችን እያሰሩ መሆኑን የተገለጸው። የኑሮ ውድነቱ የሚታወቅ ነው ያሉት የመረጃ ምንጩ ይህች ብር አሁን ስንት ትገዛልናለች የሚሉ እናቶች ሳይቀር ምንድን ነው የሚያማርሩት? ይሄ በዓለም ላይ የመጣ ጉዳይ ነው እያሉ እንደሚያሸማቅቋቸውና በጉልበትም እንደሚገፋታትሯቸው ጠቅሰዋል። በሌላም በኩል ካፍቴሪያዎችና ባሮች ውስጥ መግባት አብረው የኑሮን ሁኔታ በማማረር ያወራሉ። ሰዎች እሱን ተከትለው ሀሳባቸውን ሲገልጹ ተይዘው ይሄዳሉ ሲሉም መረጃ ሰጪው አክለዋል። ከሾላ እስከ ኮተቤ አካባቢዎች ሰዎችን በዚህ ሁኔታ አፍነው ወስደዋል ካሉ በኋላ የደህንነት ሰዎቹ በገበያ፣ ካፍቴሪያ፣ ባርና ሬስቶራንቶች፣ ወፍጮ ቤቶች እንደተሰማሩ ገልጸው በቀጣይ በመስጊዶችና አብያተ ክርስቲያናትም ሊያደርጉት እንደሚችሉ ያመላክታል ብለዋል። የመረጃ ምንጩ አክለው ማህበረሰቡ መብትና ሀሳቡን አይግለጽ ማለት ሳይሆን ጥንቃቄ እንዲያደርግ ለማሳሰብ ነው ሲሉ ተናግረዋል። በአዲስ አበባ ከተማ ህዝባዊ በዓላትና እንደ አፍሪካ ህብረት ያሉ ዓለም አቀፍ ስብሰባዎች በሚቃረቡበት ወቅት ዜጎችን ያለምንም ክስ ማሰር ወይንም እንደ ማህበረሰቡ ገለጻ ማፈስ ቅርብ ዓመታት ወዲህ በተደጋጋሚ የሚከሰት ጉዳይ መሆኑን ዜጎችና የማህበራዊ ትስስር ገጾች በሰፊው ሲጋሩት ይስተዋላል። አፈሳዎቹ ከዚህ ቀደም በተደጋጋሚ እንደሚሰማው ወይንም ሰዎች በተደጋጋሚ ማንነት ላይ ያተኮሩ እንደሆኑ ነበር። አሁን ላይ ደግሞ አዲስ ነገር ታክሎበት ማለትም በኤሌክትሮኒክ መሳሪያዎች ታጅቦ ስለ ወቅታዊ ሀገራዊ ጉዳዮች ሀሳብ የሰነዘሩ ሁሉ እየታፈሱ ወደማይታወቅ ስፍራ እየተጋዙ መሆኑን ከመረጃ ምንጩ ለመረዳት ተችሏል።
ከፖለቲከኛው በቴ ኡርጌሳ ግድያ ጋር በተያያዘ ፖሊስ 13 ተጠርጣሪዎች መያዙን አስታወቀ። የሟች ሁለት ወንድሞችን መያዛቸው ተሰምተዋል። የምስራቅ ሸዋ ፖሊስ መምሪያ ከኦሮሞ ነጻ አውጪ ግንባር ኦነግ የፖለቲካ ኦፊሰር በቴ ኡርጌሳ ግድያ ጋር ግንኙነት እንዳላቸው ጠርጥሬያለሁ ያላቸውን 13 ሰዎች ማሰሩን አስታውቋል። ይህን የተናገሩት ረዳት ኮሚሽነር ታሪኩ ድርባባ ከኦቢኤን መገናኛ ብዙሃን ጋር ባደረጉት ቃለ ምልልስ ሲሆን ጉዳዩን ለመመርመርም የምርመራ ቡድን መቋቋሙን አስረድተዋል የተባለው ረዳት ኮሚሽነሩ አክሎም የምርመራ ውጤቱን በመጠባበቅ ላይ ያለውን ማህበረሰብ በትዕግስት እንዲጠብቅ አሳስበዋል። እንደ አዲስ ስታንዳርድ ዘገባ የበቴ ሁለት ወንድሞች ከተያዙ ተጠርጣሪዎች መካከል እንደሆኑም የመረጃ ምንጮች ያሳያሉ። አቶ በቴ ኡርጌሳ ማክሰኞ ዕለት ምሽት ካረፉበት ሆቴል ክፍል ተወስደው እንደተገደሉና አስክሬናቸው ረቡዕ ማለዳ መንገድ ላይ ተጥሎ መገኘቱን የቤተሰብ አባል ነግረውኛል ሲል አዲስ ስታንዳርድ ዘግቧል። የቤተሰብ አባሉ አክሎም በቴን የወሰዷቸው ግለሰቦች የመንግስት ጸጥታ አካላት የሚመስሉ ናቸው ብለዋል። የኦሮሚያ ክልል መንግስትም በጉዳዩ ላይ መግለጫ ማውጣቱና የበቴን ግድያ አውግዞ ድርጊቱን ግን መንግስት እንዳደረገው አስመስሎ መናገር ለፕሮፓጋንዳ ፍጆታ መዋል ተቀባይነት እንደሌለው መግለጹ ይታወሳል። መግለጫው የኦነግ የፖለቲካ ኦፊሰር ባልታወቁ አካላት መቂ ከተማ ውስጥ መገደላቸውን ገልጾ ማንም ያደርገው ድርጊቱ ተቀባይነት የለውም ማለቱ ይታወቃል። የኢትዮጵያ ሰብአዊ መብቶች ኮሚሽን የአቶ በቴ ኡርጌሳ ግድያ ፈጣን፣ መድሎ የሌለበትና ሁሉን አቀፍ የሆነ ምርመራ እንዲደረግበት ቀዳሚ ሆነው ከጠየቁ ተቋማት አንዱ ሲሆን ጉዳዩ የአሜሪካ መንግስትንም ድምፁን ያሰማበት ሆኗል። የእንግሊዝ መንግስትም የሰብአዊ መብት ኮሚሽኑን ጥያቄ ማስተጋባት የድርጊቱን ፈጻሚዎች በቁጥጥር ስር የመዋል ጉዳይ አጽንኦት ሰጥቶበታል። እንደ ጀዋር መሐመድ ያሉ በቴን በቅርብ እናውቀዋለን ያሉ ፖለቲከኞች በኩላቸው ለበቴ አይገባውም ነበር ከማለትም ባሻገር ገለልተኛና ከአድሎ ነጻ የሆነ ምርመራ ተደርጎ ለበቴና ለልጆቹን ፍትህ እንዲሆን መጠየቅ ተገቢ ይሆናል። ነገር ግን ባለፉት ጥቂት ዓመታት ከተፈጸሙ ግድያዎች አንጻር ፍትህ ይደረጋል ብለን አናምንም ሲል በማህበራዊ ትስስር ገጹ ስሜቱ እንዳጋራ መዘገባችን ይታወሳል። የበቴ ኡርጌሳ ስርዓተ ቀብር በኦሮሚያ ክልል ምስራቅ ሸዋ ዞን በትውልድ ከተማቸው መቂ መሰረተ ክርስቶስ ቤተ ክርስቲያን በትናንትናው ዕለት መፈጸሙ የሚታወስ ነው። በመጨረሻም ኬንያ በኢትዮጵያና ሶማሊያ መካከል ያለውን ውጥረት ለማርገብ ቀጠና የባህር ላይ ስምምነት ሀሳብ ማቅረቧን ሮይተርስ ዘገበ። ኬንያ የስምምነት ሀሳቡን ያቀረበችው ከጅቡቲና ከምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ጋር በመመካከር ነው። ይህ ስምምነት ወደብ የሌላቸው ሀገራት በንግድ እንዴት ወደብ መጠቀም እንደሚችሉ የሚገዛ መሆኑን የኬንያ የውጭ ጉዳይ ዋና ጸሐፊ ኮሪር ሲንጎአይ ተናግረዋል። ኢጋድ የባህር ሀብትን ለመጋራት የሚያስችል ስምምነት መፍጠር እንደሚችልም ገልጿል። የሶማሊያው ፕሬዚዳንት ሀሰን ሼህ ማህሙድ ትናንት ከኬንያ አቻቸው ዊልያም ሩቶ ጋር በኬንያ መዲና ለውዝግቡ ዲፕሎማሲያዊ መፍትሄ ለማምጣት በሚደረገው ጥረት ላይ መወያየታቸው ተሰምቷል። በውይይቱ መጨረሻም ቀጠናው የተረጋጋ እንዲሆን ለማድረግ ከሁሉም አካላት ጋር መገናኘታችን እንቀጥላለን ሲሉ ሲንጓይ ገልጸዋል። ናይሮቢ መፍትሄ ተቀባይነት ካገኘ ኢትዮጵያ የተረጋጋና ተገማች የባህር ሀብት ተደራሽነትን ስለሚሰጥ የንግድ ስራዋን ያለምንም እንቅፋት እንድትፈጽም እንደሚያደርግና የሶማሊያን ግዛት አንድነት እንደሚያከብርም አክለዋል። ኮሪር ሶማሊያና ኢትዮጵያ ሀሳቡን እያጤኑበት ነው ያሉ ሲሆን መሪዎቻቸው ሂደቱን ወደፊት ለማራመድ ተገናኝተው እንዲመክሩበት ጠይቀዋል ብለዋል። ዜናችን አበቃም። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።